ጠቅላይ ሚኒስትር አብይ አህመድ ከ6 ዓመት በፊት ወደ ስልጣን ሲመጡ የዓለም አቀፉን ማህበረሰብ ትኩረት ከሳቡባቸው አጀንዳዎች መካከል ከ2 አስርት ዓመታት በላይ ባለመስማማት ውስጥ የቆዩትን ኢትዮጵያና ኤርትራን ለማስማማት የሄዱበት የተባለው መንገድ ነበር። በእርሳቸው የሚመራው መንግስት በግንቦት 28 ቀን 2010 ዓ.ም በወቅቱ ከኤርትራ በኩል የቀረበውንና በቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተፈረመውን የአልጀርስ ስምምነት ያለ ቅድመ ሁኔታ ለሁለቱ ሀገራት ቀጣይ ሰላም እቀበላለሁ ማለቱ ይታወሳል። ይህ ማለት ዓለም ተስፋ የሰነቀበት ወዳጅነትና ጉርብትና ከ6 ክረምቶች በኋላ ትርፍና ኪሳራው ሲሰላ፣ በተለይም በሰሜን ኢትዮጵያ ጦርነት በአንድ ጎራ ከመሰለፍ ተሻግሮ ተቃዋሚ ግንኙነቶችን ከመመስረት፣ የባህር በር ተጠቃሚነትን ከማረጋገጥ አኳያ እዚህ ግባ የሚባል ውጤት አለመመዝገቡን የሚጠቅሱት ተንታኞች ቁጥሩ ቀላል አይደለም። ደም አፋሳሹ የሰሜን ኢትዮጵያ ጦርነት ያስቆመው የፕሪቶሪያው ስምምነትም የአስመራ ሰዎች ደስ እንዳላሰኘ ሲነገር ተደምጧል። ይህ በእንዲህ እንዳለ ታዲያ በአሁኑ ወቅት የኤርትራ ሰራዊት የትግራይ ግዛት የሆነውን ከአድዋ 23 ከኤርትራ ደግሞ 7 ኪሎ ሜትር ርቀት ላይ የምትገኘውን ኢሮብን መቆጣጠሩ ተዘግቧል። ይህንን መነሻ ያደረጉት የፖለቲካ ተንታኝ ጌትነት ወርቁም ወትሮም በቋፍ ላይ የነበረው የቀጠናው ሰላም ይበልጥ እየተናጋ ነው ሲሉ ከኢትዮ ኤርትራ ወቅታዊ ቁመና ጋር አዛምደው ያስረዳሉ።
ዞሮ ዞሮ አሁን የሚገባን ነገር መሰለሽ፣ የኤርትራ መንግስትና የኢትዮጵያ መንግስት እኮ መከፋፋት ውስጥ ናቸው። ማለት ገሀድ ወጥቷል እኮ፣ ገሀድ ወጥቷል። ገሀድ ያወጣው ደግሞ በተለይ የፕሪቶሪያው ስምምነት ነው አይደል? የፕሪቶሪያው ስምምነት የኢሳያስ መንግስት በፈለገው መንገድ እንዳላለቀ ይገባሻል። ከዛም ደግሞ አልፎ ተርፎ የሆኑ ተንኳሽ ቃላትንም በቀጥታም በተዘዋዋሪም ሲነገሩ እንሰማለን፣ ከአዲስ አበባም ከአስመራም ማለት ነው። ዞሮ ዞሮ ከፍተኛ መከፋፋት ውስጥ ገብተዋል። ይሄ ወደ ቃላት ጦርነት ውስጥ ገብተዋል ወይ ሌላ ነገር ሊያመጣ ይችላል ወይ የሚለው እንደተጠበቀ ሆኖ መከፋፋት ውስጥ ግን ገብተዋል። በኤርትራ በኩል ያለውን መከፋፋት እያየሹ ነው። ብዙ ቦታ ነው የኤርትራ ጦር የያዘው፣ የኤርትራ መንግስት የኢትዮጵያ ድንበር ዘልቆ የገባው። ይወጣሉ ወይ? በሰላም ይወጣሉ ወይ? ግቡልን ብለን እንደጋበዝናቸው ሁሉ ውጡልን ብንላቸው በሰላም ይወጣሉ ወይ የሚለው ሌላ ውሃ የሚያስጠማ ትልቅ የቤት ስራ ነው። ሰዎች ያልጀርሱ ነገር ይገርማቸዋል። ከዛም ያለፈ ነገር እየተከሰተ ያለ ነው የሚመስለኝ።
መንግስት ከኤርትራ ጋር ለገባበት ችግርም መፍትሄ የውስጥም የውጭም ነው የሚሉት ጌትነት ዘመናት ለዘለቀው ችግር መፍትሄ ያሉትን ምክረ ሀሳብ ሰንዝረዋል።
So የውስጥ የቤት ስራው ሲያልቅ ምናልባት ያኛው ነገር የመቀዝቀዝ እድል ሊኖረው ይችላል። የኤርትራ መንግስት አሁን ላይ እያንዳንዷን ቅንጣቢ እና ቅንጥብጣቢ ወይም ነጠብጣቦችን የሚያገጣጥመው ከህልውናው አንጻር ነው። እዛ ላይ ደግሞ ለመደመጥ ኃይል ለማግኘት የሚያደርገውን ጥረት ደግሞ ሳንረሳ ማለት ነው። ስለዚህ ለእኔ የኢትዮጵያ መንግስት one አማራ ክልል ያለውና ኦሮሚያ ላይ ያለውን ችግር በድርድር በ negotiated solution መፈለግ አለበት። እኔ ግን ከዚህ ሁሉ በላይ የአልጀርሱ ስምምነት ተብሎ የተሳበው ካርድ እኔ ከአልጀርሱ ስምምነት በላይ ፍላጎትም ሊያመጣ ይችላል፣ እነዚህ ነገሮች በጊዜ ካልተቋጩ በስተቀር።
በሌላ በኩል ሰሞኑን በእስልምና እምነት ተከታዮች ዘንድ የተከበረውን 1444ኛውን የኢድ አል ፈጥር በዓል አስመልክቶ መልእክት ያስተላለፉት የሶማሊያው ፕሬዚዳንት ሀሰን ሼህ ሙሐመድ ኢትዮጵያ የሶማሊያ ሉዓላዊነት ስጋት ነች ሲሉ ከዚህ በፊት በሁለቱ ሀገራት መካከል የነበረውን ሲሻክርና ሲለዝብ የቆየውን ግንኙነት ዳግም አግለውታል። የፖለቲካ ተንታኝ ጌትነት ወርቁ እንደሚሉት ከሆነ ኢትዮጵያ በዲፕሎማሲ ታሪክ ይህንን አይነት ስያሜ አግኝታ አታውቅም ሲሉ መንግስትን ይወቅሳሉ።
እንግዲህ የአብይን መንግስት እነዚህን ስሌቶች አይቷቸዋል አላያቸውም፣ የነሱ የቤት ስራ ሆኖ ለእኛ ግን በጣም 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 ባልተጠና ሁኔታ የገቡበት በሚያስመስል ሁኔታ ሶማሌላንድ ጋር ያውም ደግሞ ደህናው ጊዜ ባለፈበት ጊዜ ሶማሊያ የኔ ናት በምትላት ግዛት ውስጥ እርግጥ የጦር base ነው አግኝቻለሁ ብሎ ያውም ከመጋረጃው ጀርባ የቤት ስራሽን ሳትሰሪ ለአደባባይ ማብቃት እንደ ስርዓት ሞቶ የተቀበረን ስርዓት ነው ወደ ዓለም አደባባይ ይዞት የወጣው የሶማሊያን ብሔርተኝነት፣ የሶማሊያን መንግስት የነበረበትን failure፣ በውስጥ የነበረበትን ድካም ነው ሸፍነው አሁን ኢትዮጵያን የጦስ ዶሮ አድርገው ለዓለም እያሳጡ ያሉት። በቅርብ የሰጡትንም interview ኢትዮጵያ እኔ በዚህ መንገድ ምናልባት ኤርትራ መንግስት ጋር በነበረው ጦርነት ውስጥ እንደው እንዲህ ያለ ስም ተሰጥቷት ሊሆን ካልቻለ በስተቀር በዓለም አቀፍ ደረጃ እንዲህ ያለ ስም ተሰጥቷት ያየሁበት ጊዜ የለም።
የፖለቲካ ሳይንስ ምሁሩ ደጉ አስረስ በበኩላቸው ኢትዮጵያ ከሶማሊያ ጋር የፈረመችው ችግር ላይ ዝምታን መምረጥና ማቀዝቀዝ ተገቢ ሆኖ ሳለ ሌላ ችግር ፈጥራለችም ይላሉ።
አሁን የሶማሌና የኢትዮጵያን በተመለከተ ግን ባለፈው የኢትዮጵያ መንግስት ከሶማሌላንድ ጋር ባለው ግንኙነት የተነሳ ዓለም አቀፍ ማህበረሰቡም አውግዟል። ሶማሌም ይህንን እንዴት ኢትዮጵያ ሀሳቧን እንድትቀይር በተደጋጋሚ ማስታወቂያ ሰጥታለች። በአንጻሩ የኢትዮጵያ መንግስት ዝምታ መርጧል። ዝምታው ጥሩ ነው። ያለውን ግፊት የውስጥን ይሆን የውጭ መንገድ ለማለት አቻ ካልሆነ ግንኙነቱን ማቆሙ ደግሞ ይገባ ነበር። ያኛው ሳያንስ አሁን ፑንትላንድ ጋር ደግሞ ሌላ ግንኙነት ተፈጥሯል እና አሁን ሶማሌን በጣም ሊያሰጋት ይችላል። የጎረቤት ሀገር እንደዚህ በስጋት ላይ ከሆነ ኢትዮጵያንም በአንጻሩ ሊያሰጋት ስለሚችል የኢትዮጵያና የሶማሌ ግንኙነት በዚህ ልክ ከቀጠለ የሻከረ ወይም ወደ ጦርነት ሊያመራ የሚችል ስለሆነ ይህንን ነገር የኢትዮጵያ መንግስት በተስተካከለ መልኩ ያስኬደዋል ወይም የኢትዮጵያን ጥቅም በማይጎዳ መልኩ ከሶማሌ ጋር ድርድር ያደርጋል ብዬ እጠብቃለሁ። መሆንም ያለበት እንደዚያ።
በመጨረሻም ችግሩ እንዲፈታ ቢደረግ ያሉትን ምክረ ሀሳብ ይጠቁማሉ።
ሶማሊያ ሉዓላዊነቴን ተዳፍራለች ብላ አምባሳደር እስከ መጥራት እና አምባሳደር እስከ ማባረር የደረሰችበት ሂደት ደግሞ አይሽ ነገሩን የበለጠ በእንቅርት ላይ ጆሮ ደግፍ ያደርገዋል። ኢትዮጵያ ነገሩን አሁን እንደሆነው ትንሽ low profile አድርጎ ወደ ታች ዝቅ አድርጎ ቀስ ብሎ መብረርን ይፈልጋል። እንደው በአጠቃላይ በዲፕሎማሲ ግን ኢትዮጵያ በጣም በጥንቃቄ የተወሰደባትን ኃይል እንደገና መመለስ፣ የተወሰደባትን የዲፕሎማሲ ብልጫ እንደገና መመለስ አለባት። ይህንን የምናደርገው ደግሞ በማቀዝቀዝ ነው። ጅቡቲ የተሻለ ሚና አላት እዚህ ውስጥ፣ ኬንያ የተሻለ ሚና አላት። እንግዲህ የተረጋጉ የሚባሉት ሀገሮች ማለት ነው። እንግዲህ ከዚህ ውስጥ ደግሞ ራቅም ብለን እነ ዩጋንዳን እና እነ ሩዋንዳንም እዚህ ውስጥ እንትልና ልንጠራ እንችላለን። የተሻለ stability ያለባቸው ሀገራት ናቸው። የተሻለ ተቀባይነት ያለባቸው እነዚህ ሀገሮች የተሻለ መለሳለስ እንዲወስዱ ሊያደርጉ ይችላሉ። ሌላው ወሳኙ ሀገር በተለይ አሜሪካ እና ቻይና፣ ራሽያ ነው። እዚህ ውስጥ ሊገቡ ይችላል። ኢትዮጵያ በአንጻሩ አሁን ትንሽ እያንሰራራ የተሻለ ነገር ያለበት አሜሪካኖች ጋር በሰብአዊ መብት እየወቀሱን ነው። ልክ ነው። ግን ዞሮ ዞሮ በዚህ ጉዳይ ውስጥ የተወሰኑ ኃይሎችም የተወሰኑ ግለሰቦችም ማግኘት አለባት የሚልም ጽሁፎች እየጸና ለምሳሌ እነ ቲቦር ናጊ እና ሌሎችም የሚሻለው ጉዳዩን አቀዝቅዞ ኃይል ማሰባሰብ ላይ ማተኮር በጣም ጥሩ ነው የሚሆነው። ኃይል የምናሰባስበው ደግሞ የዲፕሎማሲ ብልጫውን ለመውሰድ ነው። ለእኔ ግን ጥሩ ነገር አይሸተኝም የሚለው።
ኢትዮጵያ በታህሳስ 22 ቀን 2016 ዓ.ም ከሶማሌላንድ ጋር የፈረመችውን የመግባቢያ ሰነድ እንዲሁም ከአንድ ሳምንት በፊት ከፑንትላንድ ከፊል ራስ ገዟ የስራ ኃላፊዎች ጋር ያደረገችው ውይይት ሞቃዲሾን እጅጉን እንዳስቆጣት ተደጋግሞ መዘገቡ ይታወሳል።